ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን አላችሁ? ደህና ነኝ አልሐምዱሊላህ። የነቢያችንን አለይሂ ሰላቱ ወሰላም ሚስቶችና ልጆች ስማቸውን ለማስታወስ ያክል ነው። ሁላችሁም እንደምታውቁት ነቢያችን አለይሂ ሰላቱ ወሰላም የመጀመሪያዊቱ ባለቤታቸው ኸዲጃ ብንት ኹወይልድ ናት። ኸዲጃ ብንት ኹወይልድ የመጀመሪያዊቱ ሙስሊም፣ ጀነት የተመሰከረላት፣ አላሁ ሱብሓነሁ ወተዓላ የሚወዳት ሴት ስትሆን ነቢያችን አለይሂ ሰላቱ ወሰላም የሚያከብሯት ናት። ነቢያችን አለይሂ ሰላቱ ወሰላም ስለ ኸዲጃ ብዙ ተናግረዋል። ባጭሩ ሰው ሲርቀኝ ያቀረበችኝ፣ ሰው ሐሰተኛ ነህ ሲለኝ ያመነችኝ፣ ሰው ዋሽተሃል ሲለኝ ትክክል ነህ ያለችኝ ናት ይሏት ነበር ነቢያችን አለይሂ ሰላቱ ወሰላም ስለ ኸዲጃ ማለት ነው። ነቢያችን አለይሂ ሰላቱ ወሰላም የነቢያቶችን አስተምሮ እንዲያስተምሩ አምላካችን አላሁ ሱብሓነሁ ወተዓላ ወህይ እንደላከላቸው መጀመሪያው አካባቢ ነው የሞተችው። ከሞተች በኋላ ከከድጃ በኩል ያሉ የከድጃ ዘመዶችም ወይም ጓደኞችም ነቢያችንን አለይሂ ሰላቱ ወሰላም ሊዘይሩ ሲመጡ ነቢያችን አለይሂ ሰላቱ ወሰላም ከከድጃ በኩል መምጣታቸውን በጣም ከማክበራቸው የተነሳ ከልብሳቸው በላይ የሚደርቡትን ካቦርታቸውን መሬት ላይ ያነጥፉ ነበር። ለእንግዶቹ ካላቸው ክብር የተነሳ ለከድጃ ያላቸውን ፍቅር ለመግለጽ ሱብሃነላህ። እና አይሻ ራሱ ትቀና ነበር በሞተችው ኸዲጃ ረዲየላሁ ዐንሃ ወአርደሃ ረዲየላሁ ዐንሁም ወአርደሁም ጀሚዓን። የዚህን ያክል ነቢያችን አለይሂ ሰላቱ ወሰላም ኸዲጃን ይወዷት፣ ያፈቅሯት፣ ያከብሯት ነበር ማለት ነው። እንግዲህ ያው የመጀመሪያቱ አርያችን ሚስታቸው ኸዲጃ ናት። ሌላ ሰውዳ ናት። ሌላ ደግሞ አይሻ ብንት አቡበክር፣ ሌላኛዋ ሐፍሳ ብንት ዑመር ናት። ረምላ ብንት አቡ ሱፊያን፣ እሙ ሰላማ፣ ጁወይሪያ፣ መይሙና፣ ዘይነብ ብንት ሁዘይማ፣ ዘይነብ ብንት ሐርዝ፣ ረይሓና፣ ሶፊያ ብንት ሁየይ፣ ማርያቱል ቅብጥያ ከግብፅ ንጉስ በስጦታ የተሰጠቻቸው ናች። እነዚህ ናቸው የነቢያችን አለይሂ ሰላቱ ወሰላም ሚስቶች አጠቃላይ ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ሰባት ልጆች አሏቸው። ስድስቶቹ ከመጀመሪያዊቱ አርያ ከሆነችን ኸዲጃ ብንት ኹወይሊድ የተወለዱ ሲሆኑ ሁለት ወንዶችና ስድስት ሴቶች ናቸው። አንደኛው ወንድ ደግሞ ከማርያቱል ቅብጥያ ነው የተወለደው፣ ኢብራሂም ይባላል። የኸዲጃ ብንት ኹወይሊድ ልጆች ሁለቱ ወንዶች ቃሲምና አብደላህ ናቸው። የመጀመሪያው ልጅ እንደውም ቃሲም ነው። ነቢያችን አለይሂ ሰላቱ ወሰላም አበል ቃሲም ወይም የቃሲም አባት እየተባሉ ይጠሩ ነበር። ሴቶቹ እናንተ የምታውቋቸው ሩቅያ፣ እሙ ኩልሱም፣ ዘይነብና ፋጢመቱ ዛህራ ናቸው ማለት ነው። ቃሲምና አብደላህ ትንንሽ ሆነው የሞቱት። ኢብራሂም ከማርያ ቅብጥያ የሚወለደው እሱም ትንሽ ሆኖ ነው የሞተው። ቃሲም ከነቢያችን አለይሂ ሰላቱ ወሰላም የነቢያቶችን አስተምሮ ራእዩ መጥቶላቸው ከመጀመሪያቸው በፊት ነው የሞተው። በእስልምና ውስጥ እያለ የተወለደው ደግሞ አብደላህ ነው ረዲየላሁ ዐንሁ ወአርዳሁ፣ አጣሂር አጠይብ እየተባለ ይጠራ ነበር። እሱም ልጅ ሆኖ ነው የሞተው። ሴቶቹ አራቱ ሴቶች ዘይነብ የአጎቷ ልጅ አግብታ ነበር። የኸዲጃ ብንት ኹወይሊድ የወንድሟን ልጅ ልጅ አግብታ ነበር፣ ግን ልጅ አልወለደችም። እሷም በወጣትነቷ ነው የሞተችው። ሩቅያና ኡሙ ኩልሱም ደግሞ ዑስማን ኢብን አፋን እና ያገቡት። የመጀመሪያ ያገባችው ሩቅያ ናት ረዲየላሁ ዐንሃ ወአርዳሃ። ልጅም ወልዳ ነበር ከዑስማን ኢብን አፋን። ልጇ ሲሞት እሷን በሀዘን ምክንያት ሞተች። ከዛ ቀጥሎ ዑስማን ኢብን አፋን በጣም አዝኖ ስለነበረ ነቢያችን አለይሂ ሰላቱ ወሰላም የዑስማንን ማዘን ስላዩ እሙ ኩልስምን እድርልሃለሁ አትዘን በማለት እሙ ኩልስምን በድጋሚ ለዑስማን ኢብን አፋን ተዳረችለት ማለት ነው። ሌላይቱ ፋጥመቱ ዛህራ ናት። ነቢያችን አለይሂ ሰላቱ ወሰላም ወደ መጨረሻው ዓለም ከሄዱ በኋላ ነው የሞተችው። የዓሊ ኢብን አቢ ጣሊብ ባለቤት የነበረችው የሐሰንና ሁሴን እናት ነች። ያው አምስት ልጅ ነው የወለደችው። ሁሴን የሚባል ልጅ ነበራት። እሱም ልጅ ሆኖ ነው የሞተው። ሴቶች ደግሞ ኡሙ ኩልሱምና ዘይነብ የሚባሉ ልጆች ወልዳለች። ዘይነብ ያው ሞታለች። ልጆች እንዳላት በሲራ አልሰማሁም። ነገር ግን ኡሙ ኩልሱም ዑመር ኢብን ኸጣብን አግብታለች ማለት ነው። እንግዲህ የነቢያችን አለይሂ ሰላቱ ወሰላም ባለቤቶችና ልጆቻቸው እነዚህ ናቸው። የፋጡማ ብንት ዘህራ አለይሃ ሰላም ልጆች ሁሴንና ሐሰን ሚስት አግብተው በርካታ ልጆችን ወልደዋል። እንደውም ሐሰን በጣም ብዙ ልጆች እንዳሉት ነው የሚነገረው። አቡ ሙሐመድ እየተባለ ነው የሚጠራው። ወደ 22 የሚጠጉ ልጆችን እንደወለደ ነው የሚነገረው ማለት ነው። የነቢያችን አለይሂ ሰላቱ ወሰላም እንትን ሚስቶችና ልጆች ስማቸው ይህን ይመስላል። ወሳሁ እንደምንቆያችሁን የደህና ነኝ አልሐምዱሊላህ። ይመስለኛል ከትናንትና ወዲያ ጥያቄ ጠይቂያችሁ ነበረ። ነቢያቶች ከትክክለኛ ስማቸው ባሻገር መጠሪያ ቅጽል ስም አላቸው። እሱን ሞክሩ ብዬ ነበረ። Comment ላይ የሞከረ የለም በሚገርም ሁኔታ። ለማንኛውም ቅጽል ስማቸውን እኔ እጠቁማቸዋለሁኝ ማለት ነው። የመጀመሪያ ሁላችሁም የምታውቁት ነቢይ አደም ዓለይሂ ሰላም ነው። ቅጽል ስሙ የሰው ልጆች አባት ወይም አቡል በሸር ይባላል። ሁለተኛው ነቢይ ደግሞ ኑህ ነው። ሸህ አልሙርሰሊን የመልእክተኞች ሼህ እየተባለ ነው የሚጠራው። ሶስተኛው ነብይ ደግሞ ኢብራሂም ዓለይሂ ሰላም ነው። አቡ ضይፋን አቡል አንቢያ ይባላል። የነቢያቶች አባት ወይም እንግዳ ተቀባዩ ነቢይ እየተባለ ነው የሚጠራው። አራተኛው ሙሴ ዓለይሂ ሰላም ነው። ሙሴ ደግሞ አላህ ያናገረው ነብይ ከለመሁላህ እየተባለ ነው የሚጠራው ማለት ነው ሙሴ። ሌላኛው ኢሳ ዓለይሂ ሰላም ነው፣ ማለትም ኢየሱስ ክርስቶስ ከሊመቱላህ የአላህ ቃል እየተባለ ነው የሚጠራው። ሌላኛው ነብይ ደግሞ ያዕቆብ ነው ዓለይሂ ሰላም፣ እስራኤል እየተባለ ነው የሚጠራው። በዚሁ አጋጣሚ እስራኤል ብሎ ማለት ታዛዥ እንደማለት ነው፣ አላህን የታዘዘ እንደማለት ነው። ሌላኛው ነብይ ደግሞ ሹዐይብ ነው ዓለይሂ ሰላም፣ ኻጢብ አልአንቢያ ይባላል። ከነቢያቶች ንግግር አድራጊው ነብይ እየተባለ ነው የሚታወቀው። ሌላኛው ነብይ ደግሞ ማን ነበረ? ሌላኛው ነብይ ደግሞ የአሳው ባለቤት እየተባለ የሚጠራው ነብይ የኑስ ዓለይሂ ሰላም ነው። እስማኤል ዓለይሂ ሰላም ደግሞ የመጀመሪያው መስዋዕት ወይም የመጀመሪያው ፊዳ እየተባለ ይጠራል ማለት ነው። ሌላኛው ነብይ ደግሞ ዮሴፍ ዓለይሂ ሰላም ነው። ማለትም ዩሱፍ አሰዲቅ አልከሪም ኢብኑ አልከሪም እየተባለ ነው የሚጠራው። ታማኙና የተከበረ አባቱም የተከበረ እየተባለ ነው የሚጠራው ማለት ነው። የመጨረሻው ነቢያችን ዓለይሂ ሰላም ናቸው። ኸተመል አንቢያ፣ ኸተመል ሙርሰሊን፣ አሰዲቁል አሚን፣ አሰዲቁል አሚን። ሌላኛው ነብይ ደግሞ ዩኑስ ነው። የአሳው ባለቤት እየተባለ ነው የሚጠራው። እስማኤል ዓለይሂ ሰላም ደግሞ የመጀመሪያው መስዋዕት ወይም የመጀመሪያው ፊዳ እየተባለ ይጠራል። ዮሴፍ ደግሞ ዩሱፍ ዓለይሂ ሰላም አሰዲቅ አልከሪም ኢብኑ አልከሪም እየተባለ ነው የሚጠራው። ታማኙ የተከበረውና አባቱም የተከበረው እየተባለ ነው የሚጠራው ማለት ነው። የመጨረሻውን ደግሞ ነቢያችን ዓለይሂ ሰላም ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ናቸው። እሳቸው ደግሞ አሰዲቁል አሚን፣ ኸተመል አንቢያ፣ ኸተመል ሙርሰሊን በመባል ይጠራሉ ማለት ነው። ሰይዱል አወሊን፣ ሰይዱል አኺሪንም እየተባሉ ይጠራሉ። የነቢያቶች ቅጽል ስማቸው ወይም ከስማቸው በተጨማሪ መጠሪያ ስማቸው ይህን ይመስላል። የሌሎችም ካላችሁ ብታካፍሉን ጥሩ ነው ለማለት። ብስሚላህ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ከረማችሁ? ሰሞኑን ከጓይ ጠፍቻለሁኝ። እስኪ ስለ አቡ ጀህልና ስለ አቡ ለሀብ ሀሳብ ላስቀምጥላችሁ። አቡ ጀህልና አቡ ለሀብ ሁለት የተለያዩ ሰዎች ናቸው። አቡ ለሀብ የነቢያችን ዓለይሂ ሰላቱ ወሰላም አጎታቸው የአባታቸው ወንድም ሲሆን ትክክለኛ ስሙ አብደል ኡዛ ኢብን አብደል ሙጠሊብ ነው። አቡለሀብ የተባለበት ምክንያት አቡለሀብ በተፈጥሮ የቆዳ ቀለሙ ነጭና መልከ መልካም ነው። ሲቆጣ ፊቱ ቲማቲም ስለሚመስል ያንን ቲማቲም የሚመስለውን ገጽ ወስደው አቡለሀብ አሉት። ለሀብ ብሎ ማለት የሚነድ የእሳት ነበልባል እንደማለት ነው። ሁለተኛው አቡ ጀህል ነው። አቡ ጀህል ትክክለኛ ስሙ አምር ኢብን ሂሻም ኢብን ሙጊራ አልመሕዙሚ ነው። ከበኒ መሕዙማ የሚወጣ ቁረይሽይ ነው። ከነቢያችን ዓለይሂ ሰላቱ ወሰላም ጋር በጎሳ ይገናኛሉ። ነቢያችን በኒ ሐሽም ሲሆኑ አቡጀህል ደግሞ በኒ መኽዙማ ነው። እንግዲህ አቡጀህል አቡጀህል የተባለበት ምክንያት በእስልምና ሃይማኖት ሰበብ ነው። ነቢያችን ዓለይሂ ሰላቱ ወሰላም የነቢያቶችን አስተምሮ እንደጀመሩ ቀንደኛ ጠላት የሆናቸው የራሳቸው አጎት አቡለሀብ ሲሆን በጣም ጠላትነትንና ችግራቸውን ሲያባብስባቸው የነበረው ደግሞ አቡጀህል ነው። እንደውም አቡጀህል ፊርዓውን ሀዚል ኡማ ነው ያሉት ነቢያችን ዓለይሂ ሰላቱ ወሰላም። የዚህ የኡማው ፊርዓውን ነው የሚል ስያሜ ተሰጥቶታል። አቡጀህል የተባለበት ምክንያት ምንድን ነው? በጣም ስለሚያስቸግራቸው ነው። ሰው እስልምና በመጣበት ዘመን እሱ አቡጀህል ሆነ። ምክንያቱም እሱ በጀህልያ ዘመን አበልሐከም ነበር የሚባለው። አበልሐከም ብሎ ማለት የጥበብ አባት እንደማለት ነው። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም የነቢያቶችን አስተምሮ ከመጀመራቸው በፊት ቁረይሾች ያኒ ቁረይሾች ቅርንጫፍ አላቸው። ሁሉም ቅርንጫፎች ተሰባስበው ዳሩን ነድዋ ማለት ምክር ቤት እንደ ፓርላማ አቋቁመው ወይም አሁን ላይ የ secularism የሚባለው የፖለቲካ system ያ system ነበራቸው። በሚገርም ሁኔታ በጣም ጎበዞች ነበሩ እና መካንና አካባቢዋን የሰለጠነችን የንግድ ማዕከል አድርገዋታል። በስራ ተከፋፍለው ነበር የሚኖሩት። የዛን ጊዜ በጣም ጎበዝ ስለነበርና ለቁረይሾች ቁረይሾች እንግዲህ አውሰጡል አረብ የሚባሉ የአረብ ባላባቶች ናቸው። በዚህ ምክንያት ነው እንግዲህ እነሱን ሲካድማቸው ስለነበረ አበል ሐከም የጥበብ አባት ተባለ። በጣም ቀልጣፋና ጎበዝ ስለነበረ ማለት ነው። ነገር ግን እስልምና ነቢያችን ዓለይሂ ሰላቱ ወሰላም የነቢያቶችን አስተምሮ ማስተማር ሲጀምሩ የአባት አያቶቻችንን ጣዖት እየተሳደብክ ነው በሚል ነቢያችንን በጣም ስላስቸገራቸው አቡ ጀህል የሚባል ስም ተሰጠው ማለት ነው። እንግዲህ አቡ ጀህልና አቡ ለሀብ ልዩነታቸው ይሄ ነው። በዚሁ አጋጣሚ አቡ ጀህል በሚያሳዝን መልኩ የዑመር ቢን ኸጣብ አጎት ነው። የዑመር ብን ኸጣብ እናቱ ሐንተመ ኢብን ሂሻም የአምር ኢብን ሂሻም የአቡ ጀህል እህት ናት። እንዲያውም ዑመር በጣም ይታወቅ ነበር በመካና እስልምናን አይቀበልም እየተባለ ይኮሩበት ነበር ጣዖት አምላኪዎች። አምላካችን አላህ ሱብሓነሁ ወተዓላ ሂዳያ ሰጥቶት ዑመር እስልምናን ሲቀበል በኩራት ሂዶ እኔ እኮ እስልምናን ተቀበልኩኝ፣ የሙሐመድን ሃይማኖት ተቀበልኩኝ እያለ ሲነግረው የሐንተመ ልጅ አታደርገው፣ የኔ እህት ልጅ አንተ አታደርገው የሚል ነበር አቡ ጀህል ማለት ነው። ይህን ይመስላል እንግዲህ አቡ ጀህልና አቡልሃብ። አቡልሃብ ነቢያችንን ዓለይሂ ሰላቱ ወሰላም በጣም ይወዳቸው ነበረ። የነቢያቶችን አስተምህሮት ከማስተማራቸው በፊት እንዲያውም ሁለት ወንዶች ልጆች ነበሩት። አንደኛው ማን ነበር ስሙ? አዎ፣ ኡትባና ኡተይባ የሚባሉ ወንዶች ልጆች ነበሩትና ነቢያችን ዓለይሂ ሰላቱ ወሰላም ስለሚወዳቸው የነቢያችንን ሴቶች ልጆች ለሁለቱም ወንዶች ልጆቹ አጭቶላቸው ነበር። ነቢያችን ዓለይሂ ሰላቱ ወሰላም የአላህ ትእዛዝ ሆኖ ራእይ መጣላቸው። የነቢያቶችን አስተምሮ ማስተማር ሲጀምሩ አንተ የአባት የአያቶቻችንን ጣዖት ትተህ ነው ወይ ሌላ ሃይማኖት የምታመጣው፣ ጣዖቶቻችንን የምትሳደበው በማለት ጠላት ሆናቸው ማለት ነው። እንዲሁም የመጀመሪያ ጠላት የሆናቸው የራሳቸው አጎት አቡልሃብ ነው። በሚገርም ሁኔታ እንዲያውም አቡልሃብና ነቢያችን ዓለይሂ ሰላቱ ወሰላም በመልክ ይመሳሰላሉ ይባላል በሲራ ሲጠቀስ። ምክንያቱም ቆንጆና መልከ መልካም የቆዳ ቀለሙ ነጭ ነው ይባል ነበር አቡልሃብ። ለማንኛውም ዝምድና ወይም ዝምድና በእስልምና ሃይማኖት አይጠቅምም። እንግዲህ ቢጠቅም ኖሮ አቡልሃብ ነቢያችንን ይወዳቸው ነበር፣ አጎቱም ነበሩ። ነገር ግን ዝምድና በእስልምና ያው ጥቅም አላስገኝም። ሁለቱም ወደ ጀሀነም ወረዱ። አላህ ከጀሀነም ይጠብቀን። Record አለብዛባችሁ። ሰላም አለይኩም።